መቃብር ቆፍረው አውጥተው አስከሬን እነ ፓስተር ገና ግቢ ቤት አስገብተው ሲጥሏት አንድ ልጅ አለች፣ እሷ ታያለች። እግዚአብሔር ይመስገን ሰባት ጊዜ ያውጧት እግዚአብሔር የሚከብርባት ከሆነ አልኳቸው። ከወንድም ካሳ ጋር አብረን ዘምር ነበረ። ወንድም ካሳ አንድ ቀን አብረን ነው ቀድሜ ቁጭ አልሁና የሚጸልይባት ጋር አልጋ ድንጋይ ላይ እጁን ሲያሳርፍ በኢየሱስ ስም አለው ወደ ልክክ አገና ያለ። ያው እኔ ቀልደኛ ነበርኩኝ። ደቦ ለምን ትቀልዳለህ አለ። ከሁሉም በላይ አየሁት በሉ አለ። ከሁሉም በላይ እግዚአብሔር ነው አላቸው። እዛ ጎጆ ላይ ወጣንና ጌታ እምነቱንም መላውንም ሰጠኝ። አስገባሁት። በጌታ በኢየሱስ ስም በዚህ ወንድሜ ውስጥ ያለ መንፈስ ሳትጥለው ሳትጮህ ጸጥ ብሎ ያው ተቃውሜ ጸለይሁ። እንደ እምነት ይሁንልህ አይደለ የሚለው ለቀቀው። ብዙ ዓመት ጌታን አገልግሎ ያው በቤተ ክርስቲያን ውስጥ አገልግሎ በጣም ታማኝ ነው። አሁን እሱ ወደ ጌታ ሄዷል። ስሜ ደበበ አበበ ይባላል። የተወለድኩት 47 ዓመተ ምህረት ነው። በ71 ዓመተ ምህረት ታሰረ። እጃችን ይህንን መጀመሪያ ያስራሉ። ከዚያ በጉማሬ ውስጥ እግራችንን ይመቱናል። አንድ ሌባ እንደዚሁ ሳይጨርሱ መጣ። ክርስቲያን ሲገረፍ አንድ ክርስቲያን ቁቁም የጮኸ የለም። ሌባ መጣና ሲገረፍ ገና ሰቅለው ሲገርፉት ቦታውን ቅልጥ አድርገው ኳስ አጎረሱ። አይ እኛስ በእግዚአብሔር ጸጋ ቻልነው፣ አንተ በምን ጸጋ ትችለው አልኩ። ይገሉንም በቃ ዝግጁ ነን። ያን ጊዜ ዝግጁ ያደረገው ምንድን ነው? የእግዚአብሔር ጸጋ ነው። ተመልሰን ራስ አገባን። የልጆቼ እናት እማሞ ትባላለች። እሷ ታመመችብኝና ወደ ጌታ ሄደች። እኔ አራት ልጆች ይዤ ቀረሁ። በዛች ሕፃን አስከሬን እግዚአብሔር ከበረ። የቀብር ቦታም ተፈቀደ፣ የጸሎት ቦታም ተፈቀደ። እነ ፓስተር ገና እነ ወንድም አለማየሁ እነ በለጠው የከፈሉት መስዋዕትነት ይህን የቀብር ቦታ ለማስፈቀድ ከፍተኛ መስዋዕትነት ነው የከፈሉት። ጋሽ ፋንቲ ይባላል። ወጣቶችን እየሰበሰበ ያሳደገ የሳቅ መንፈስ ነበር የሚወርድበት። ከጌታ ከኢየሱስ ጋር አራት ሰው ቀብሬያለሁ። በፍጹም መሞት የለባትም አልኩ። ስጸልይ እንዳናለች ተጠራጠር እንጂ መዳኗ ነው እንዳ
በባበበ ባለቤት ነኝ። ሸዋሮቢትም መስራች ነን። ቤተክርስቲያን ረብሻ ምክንያት አሁን ተበትነናል። ቤተክርስቲያኑም ተዘግቷል። መዝጊያው ተነቃቅሎ መስኮቱ ተነቃቅሎ ተወስዷል። እዛ ምድር ላይ ሰው የለም። አሁን ሁላችንም ተበትነናል። በጣም በከባድ ጦርነት ነው ያሳለፍነው። ንብረት ይዘን አልወጣንም። መሰረታችን ጽኑ ስለሆነ ምንም አልሆንም። ግን የነበሩ ክርስቲያኖች በጣም ተጎድተዋል። ንብረታቸው የለም። አሁን ማምለክ አቅቷቸዋል። በጣም ነው የተጎዱት እና በየቦታው ተከፋፍለው ተበታትነው ነው ያሉት።
በጣም ብዙ ስለ ወንጌል ብዙ ዋጋ የከፈለ ጀግና የወንጌል አርበኛ ነው። ጌታን የተቀበለበት 50ኛ ሞላው በጌታ ቤት ማለት ነውና እግዚአብሔር ኃያል። ብሩካ የምትባል ታናሽ እህት ነበረች እና ድንገት ታመመች። ከታመመች በኋላ ያው ወደ ጌታ ሄደች። ሬሳዋ ተቀበረ። ሬሳዋ በተቀበረ በማግስቱ ሸዋሮቢት የሚኖረው ህብረተሰብ በሙሉ ተሰባስቦ ሄዶ ሬሳውን ከመቃብር አውጥቶ ሬሳውን ጣሉት። ያቺ ብላቴና ሬሳ የሸዋሮቢት ሙሉ ወንጌል ቤተክርስቲያን የራሷ የአምልኮና የመቃብር ስፍራ አገኘች። በሮሜ ምዕራፍ 8:28 ላይ እግዚአብሔርን ለሚወዱት እንደ ሐሳቡ ለተጠሩት ነገር ሁሉ ተያይዞ ለበጎ እንዲደረግ እናውቃለን የሚለውና በጣም እታመም ነበር። አስታውሳለሁ አንድ ቀን በሕይወቴ የማልረሳው ከምሽቱ 8 ሰዓት ሌሊት ማለት ነው። Already ሞቼ ነበር። በጣም አደንቃለሁ ስለሷ። በጣም የጸሎት ሕይወት አለ። እጇን ጭና በዘይት ጸልለው በጣም በኃይል ጸለች፣ አይሆንም እያለች ከዛን ቀን ጀምሮ እግዚአብሔር ያንን ቀንበር ሰበረ ከላይ ላይ።
ስሜ ሰላማዊት በለጠ ይባላል። በሰማነው ምስክርነት እንዴት እግዚአብሔርን በቁርጠኝነት ማገልገል እስከ መጨረሻው ድረስ እምነታቸው ጽኑ መሆኑን ነው የተማርኩት። ልጆቻቸውም የነሱን አርአያ ተከትለው ሁሉም በአገልግሎት ላይ ነው ያሉት። ያው ነቢይ ዳዊትን ጨምሮ ሌሎችም ወንድሞቹ እግዚአብሔር በፍሬ በዚህ ባርኳቸዋል። በዚህ ዘመን ላለን ክርስቲያኖችም እግዚአብሔር በቃ እንደዚህ አይነት አቋም እስከ ሕይወት መስዋዕትነት ድረስ የሚያደርስ አቋም እንዲሰጠን እግዚአብሔርን እለምነዋለሁ። እንኳን 50ኛ ዓመቶት አደረሱት። የልጅ ልጅ አይተው የወንጌል ፍሬ የልጆቾትን ፍሬ አይተው እዚህ ስለበቁ በጣም ደስተኞች ነን።
ስሜ ማራናታ መገርሳ ይባላል። Prophet ዳዊት እና የሰላምዬ ወዳጅ ነኝ። ልብ የሚነካ ነገር የሰማሁት ከምስክርነታቸው የመቃብር ስፍራም አልነበረም፣ በዛን ዘመን አይሰጥም። ከሞተሽ በኋላ ስትቀበር አውጥተው እንደጣሉ፣ ይሄ ራሱ በመከራ ውስጥ አልፎ ራሱ እንደዚህ መተንበይ ማለት ሞ ቀብሮ ሬሳ ወጥቶ ሲጣልበት ከባድ ነው። ቦታው ሸዋሮቢት የሚባልበት አካባቢ ማለት ነው። ይህን ሁላ መከራ አልፈው ደግሞ ዛሬ በህይወት ቆመው ለዚህ ቀን መብቃታቸው እጅግ በጣም የሚያስደስት ነው። ሌሎች ደግሞ የሚያጸና ምስክርነት ነው። እንትጋ፣ እንጽና እላለሁ። ወገኖችም ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት።
ርብቃ መገርሳ እባላለሁ። ይህን ታላቅ ምስክርነት በመስማቴ እጅግ በጣም ደስ ብሎኛል። ያሳለፉትን ነገር በመጽሐፍ ቅዱስ ላይ አንብበናል። ሙታን ሲነሱ፣ በእኛ ባለንበት ዘመን ደግሞ ሕያው ሆኖ ሕያዋን ምስክሮች በዙሪያችን አሉ። በሕይወት ኖረው ከአፋቸው ይሄን ነገር መስማታችን በጣም ድንቅ ነገር ነው። በምናልፍበት መከራ ሁሉ እንድንጸና አድርጎናል። አሁንም እግዚአብሔር ይባርካችሁ፣ እድሜያችሁ ዘመናችሁ ይለምልም።
ይህን ቪዲዮ የምታዩ ይሄንን ድንቅ ምስክርነት እንድትሰሙና ለሌሎች እንድታካፍሉ እጅግ መልካም ነው ብዬ አምናለሁ። ዕብራውያን ምዕራፍ 12 ላይ ቁጥር 1 እንደ ደመና የሚያህሉ እነዚያ የሚያህል ምስክሮች በዙሪያችን ይላል ካሉልን ቶሎ የሚከብብንና ኃጢአት ሁሉ ይላል አስወግደን የሕይወታችን ራስና ፈጻሚ የሆነው ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ ይላል። ተባረኩ። እወዳችኋለሁ። ለሚያምን ሁሉ ይቻላል። ሻሎም።